በጋምቤላ ክልል አርሶ አደሩ በበጋ ወራት የግብርና ስራዎች ላይም በንቃት ሊሳተፍ እንደሚገባ የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። በጋዛ የተኩስ አቁም ተስፋ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን አስታወቁ። ጤና ይስጥልን ተመልካቾቻችን፣ የየካቲት 20 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወደሰን አፈወርቅ ነኝ። አብራችሁን ቆዩ። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በኬንያ በነበራቸው ቆይታ የሀገሪቱን የ ICT ፓርክን ጎብኝተዋል። ጉብኝታቸውን የሚያሳይ ተንቀሳቃሽ ምስል ተከታትለን እንመለስ። በኢትዮጵያ ባለፈው ዓመት ብቻ ከተሰደዱ ከ258 ሺህ በላይ ዜጎች 9% የሚሆኑት ህጻናት ናቸው። የዜጎችን ህገወጥ ስደት ተጋላጭነት ለመቀነስ የሁሉም ርብርብ እንደሚያስፈልግ የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። ሚሮን በረዳ።
መረጃዎች እንደሚያመላክቱት ባሳለፍነው የፈረንጆቹ 2023 ብቻ 285 ሺህ ኢትዮጵያውያን በህገወጥ መንገድ ሀገራቸውን ጥለው ተሰደዋል። ከነዚህ መካከል ደግሞ 9% የሚሆኑት ህጻናት መሆናቸውን መረጃዎች ያሳያሉ። እነዚህ ዜጎች ህገወጥ ስደት የሚሄዱበት የጉዞ መስመርን ጨምሮ በስደት ወቅት የሚደርስባቸው ተጽዕኖዎች እጅግ የከፋ ስለመሆኑ በዓለም አቀፉ የስደተኞች ድርጅት የኢትዮጵያ መልእክተኛ የሆኑት አቢቦ ቱዋኔ ያስረዳሉ።
The Eastern route, as you all know, is one of the most dangerous and most commonly used migratory routes, accounting for over 50% of all regional migratory movements.
በምስራቅ አፍሪካ በኩል የሚደረገው ስደት ሁላችንም እንደምናውቀው እጅግ አደገኛ ነው። በአፍሪካ ቀንድ ባሉ ሀገራት ዋነኛው የህገ ወጥ ስደት ምክንያት ደግሞ የሰላም እጦት፣ የምጣኔ ሀብት ቀውስና ተፈጥሯዊ የሆኑ ችግሮች ናቸው።
Migration and mobility in the Horn of Africa continue insecurity and conflict, harsh climate conditions, and social.
እንደ አስገድዶ መድፈር፣ ጉልበት ብዝበዛና ሌሎች የከፋ ችግሮች ተጋላጭ ናቸው።
በሌላ በኩል ከ25 ሺህ በላይ የሚሆኑት ስደተኞች ህጻናት መሆናቸውና ይህ ቁጥር ደግሞ በየጊዜው እየጨመረ መምጣቱ ሌላው አሳሳቢ ጉዳይ ነው።
Too many children migrate unsafely, especially vulnerable during their migratory route, and directly and profoundly affected by migration policies.
በርካታ ህጻናት ደህንነቱ ባልተጠበቀ መንገድ እየተሰደዱ ነው። እነዚህ ህጻናት ስደትን ተከትሎ በሚወጡ ህጎችም ተጎጂዎች ናቸው። ህጻናቱ ትምህርት፣ በቂ ሕክምናና ሌሎች መሰረታዊ ፍላጎታቸውም አይሟሉላቸውም።
Does not need to be unsafe for children. Children do not need to miss school, and no child should be denied access to a doctor.
ማንም ህጻን ከቤተሰቡ መለየትና ያለ ዕድሜው የህይወት ፈተና መጋፈጥ የለበትም።
No.
በመንግስት በኩል ህጻናት ለስደት እንዳይጋለጡ እየተሰራ ነው የሚሉት የሴቶችና ማህበራዊ ጉዳዮች ሚኒስትር ዴኤታ ሁሪያ አሊ፣ ለውጤታማነቱ ግን የሁሉም ርብርብ አስፈላጊ ስለመሆኑ ያነሳሉ።
ይሄ ስራ በአንድ ተቋም ብቻ የሚሰራ አይደለም። የብዙ ተቋማት ርብርብ ይጠይቃል። በተለይ ደግሞ ትልቁ ሚና የሚጫወቱት እነዚህ በህገወጥ መንገድ የሰዎች ዝውውር የሚሰሩ ደላላዎች ናቸው። እነዚህን ልጆች አማለው እዛ የተሻለ ህይወት አለ ብለው የሚወስዷቸውና ይህንን ከስር መሰረቱ ለመቅረፍ ከተለያዩ border ኦች ጋር በጋራ መስራት ያስፈልጋል። ለከፋ ችግር ሳይጋለጡ ወደየቤተሰቦቻቸው እንዲመለሱ የማድረግ ስራና ከተመለሱ በኋላ ደግሞ በሀገራቸው የተሻለ የስራ እድል ኖሯቸው ወደ ትምህርት ቤት መሄድ ያለባቸው ትምህርት ቤት እንዲሄዱ የማድረግ ስራዎች ይሰራሉ።
የህጻናት ህገወጥ ስደትን መከላከል ላይ ያለመውና በሴቭ ዘ ችልድረን፣ ዩኒሴፍና በዓለም አቀፍ የስደተኞች ተቋም በጋራ የተዘጋጀው ይህ መድረክ ለ3 ቀናት የሚቆይ ነው።
በጋምቤላ ክልል የግብርና ሽግግርን ስኬታማ ለማድረግ አርሶ አደሩ የውሃ አማራጮችን ተጠቅሞ በበጋ ወራት የግብርና ስራዎች ላይ በንቃት ሊሳተፍ እንደሚገባ የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። ርዕሰ መስተዳድሩ በጋምቤላ ወረዳ የበጋ ወራት የግብርና ልማት ስራዎችን ጎብኝተዋል። ሚፍታህ አብዱልቃድር ተጨማሪ ዘገባ አድርሶናል።
የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉና ሌሎች የክልሉ ከፍተኛ አመራሮች በጋምቤላ ወረዳ እየተከናወነ የሚገኘውን የበጋ ግብርና ስራዎችን ተመልክተዋል። ማሳቸውን ያስጎበኙ የጋምቤላ ወረዳ ግንባር ቀደም አርሶ አደሮችም በመስኖ ልማት በመሳተፍ ተጠቃሚነታቸውን በማሳደግ ላይ እንደሚገኙ ተናግረዋል።
በአንድ ዙር ክብካቤ ካገኘ 400 ሰዓትን አገኛለሁ። ደህና ዋጋ ከሆነ ወደ 400 500 ሺህ ብር አገኛለሁ።
በአመት ሶስት ጊዜ ነው የምናመርተው። ግማሹ አሙላ ግማሹ ቲማቲም ነው የተካነው። አንድ 50 ምናምን ሺህ ብር አግኝተናል።
ሌሎች የወረዳው አርሶ አደሮችም የአካባቢያቸውን የውሃ ሀብት በመጠቀም ሩዝን ለመጀመሪያ ጊዜ ማልማት መጀመራቸውን ይናገራሉ።
ሩዝ ለመጀመሪያ ጊዜ ነው የሞከርነን እዚህ ነው።
ሩዝ ላይ እያመረትን ነው። ወደፊት ደግሞ ይሄን ከገባ ቀጣይ ደግሞ በቆሎ እንዘራለን።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ ኡጁሉ ሉዋል በበኩላቸው በክልሉ በበጋው ወራት ከ42,000 ሄክታር በላይ መሬት በውሃ ሸሽና በመስኖ እየለማ እንደሚገኝ ተናግረዋል።
የዋሸሽ ወደ 37,000 ሄክታር አካባቢ አቅደን ሙሉ በሙሉ ለምቷል ማለት ይቻላል። በተመሳሳይ የመስኖ እርሻ 5500 ሄክታር ለምተን አንዳንድ በመስኖ ስኪሞች ለሙ አሉ።
የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ የልማት ስራዎቹን በጎበኙበት ወቅት አበረታች ጅምር ስራዎችን መመልከታቸውን ገልጸዋል።
ምርትና ምርታማነትም የሚጨመር ትልቁ ጉዳይ ነው። ይህንን የምንጨምረው እንደ ክልላችን አንደኛ በዝናብ ወቅት በምናደርገው የእርሻ ስራ፣ ሁለተኛ በመስኖ ዛሬ እያየን ያለው የቲማቲም በጣም ጥሩ እንደሆነም የሙዝ ሙከራ ሲያደርጉ ተስፋ ሰጪ እንደሆነ በአይኔ ያየሁበት ሁኔታ ነው ያለው። ሌላና ትልቁ ደስ ያለን አሁን የቆምንበት ወደ 2 ሄክታር የሩዝ ምርት ሙከራ የተደረገበት ሁኔታ ነው ያለው።
በክልሉ ተግባራዊ በመደረግ ላይ የሚገኘውን የግብርና ሽግግር ስኬታማ ለማድረግ አርሶ አደሮችና ወጣቶች በንቃት ሊሳተፉ እንደሚገባም ርዕሰ መስተዳድሩ አቶ ኡሞድ ኡጁሉ ተናግረዋል።
በሁሉም ኢኮሎጂ ማለት ነው። ለጋምቤላ አካባቢ ያለው፣ ለአቦቦ፣ ለመጃንግ ዞን ምን መበቀል እንደሚቻል ተለይተው ባለፈው launching ያደረግንበት ሁኔታ ነው ያለው። በርትተን አቅማችንን አሟጠን አርሶ አደሩም ስራ አጥ ወጣት እነዚህም በማደራጀት ወደ እርሻ ስራ እንዲገቡ ማድረግና የምርትና ምርታማነትን ጉዳይ በዛም መጨመር እንችላለን። ወደ ስራ ከገቡ አሁን የምንፈልገው የምርትና ምርታማነት የማሳደግ ወይንም የማደግ ጥረታችን እናሳካለን ማለት ነው።
በጋምቤላ ክልል የግብርናውን ዘርፍ የተሻለ ውጤታማ ለማድረግ ከአካባቢው ስነ ምህዳር ጋር የሚስማሙ የሰብል ዝርያዎች ተለይተው እንዲለሙ በመደረግ ላይ እንደሚገኝ ከክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።
በቤኒሻንጉል ጉሙዝ ክልል የምግብ ስርዓትን በማሻሻል በህፃናት ላይ የሚስተዋሉ የመቀጨጭና የመቀንጨር ችግሮችን ለመቅረፍ የተሰራ መሆኑን የክልሉ ምክትል ርዕሰ መስተዳድር ጌታሁን አብዲሳ ገለጹ። በቤኒሻንጉል ጉሙዝ ክልል ስርዓተ ምግብን በማሻሻል በህፃናት ላይ የሚስተዋሉ ችግሮችን ለመቅረፍ ባለፉት 6 ወራት የተሰሩ ስራዎችን የክልሉ ስርዓተ ምግብ ምክር ቤት ገምግሟል። በክልሉ ምክትል ርዕሰ መስተዳድር ጌታሁን አብዲሳ የሚመራው ምክር ቤቱ በክልሉ በተለያዩ ሴክተር መስሪያ ቤቶች የተከናወኑ የስርዓተ ምግብ ነክ ስራዎችን የሚበረታታ አፈጻጸም ማሳየታቸውም ተገልጿል። የክልሉን የ6 ወራት የስርዓተ ምግብ የግብረ ኃይል አፈጻጸም ሪፖርት ያቀረቡት የክልሉ የስርዓተ ምግብ አስተባባሪ አቶ ሙፍቲ መርቀኒ በስርዓተ ምግብ ችግር የሚከሰቱ ችግሮችን ለመቅረፍ የተከናወኑት ስራዎች የሚበረታታ ውጤት የተመዘገቡባቸው መሆኑን ገልጿል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በግብርና ምርቶች፣ በንግድ፣ በንጹህ መጠጥ ውሃ፣ በጤና እንዲሁም በሚዲያና ኮሚኒኬሽን ተዛማጅ ዘርፎች የክልሉን የስርዓተ ምግብ ለማሻሻልና የጤና ችግሮችን ለመቅረፍ የተጀመሩ ስራዎች ተጠናክረው መቀጠል አለባቸው ብለዋል። ለስርዓተ ምግብ ማስፈጸሚያም በሴክተር መስሪያ ቤቶች የሚመደበው በጀት አናሳ በመሆኑ የሚፈልገው ውጤት ለማምጣት አያስችልም ያሉት አቶ ጌታሁን ከመንግስት መስሪያ ቤቶችና መንግስታዊ ካልሆኑ ፕሮጀክቶች ተጨማሪ በጀት በመመደብ ፕሮግራሙን ለማሳካት መስራት ይገባል ብለዋል። ምክትል ርዕሰ መስተዳድሩ የግብረ ኃይሉ አባላትም በየሴክተሩ የተጀመሩ የስርዓተ ምግብ ማጠናከሪያ ስራዎችን በመለየት ውጤታማ እንዲሆኑ በማገዝ ያስፈልጋል ማለታቸውን ጀማል አህመድ ዘግቧል። ዲጂታል አሰራሮችን ማዕከላዊ ለማድረግ የሚያስችል ግብረ ኃይል መቋቋሙን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር የሽሩን አለማየሁ ገለጹ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ሀገራዊ የዲጂታል አድራሻ ስርዓትን አልምቶ ለቢሾፍቱ ከተማ አስተዳደር አስተላልፏል። ፍሬሕይወት ረታ።
አስተዳደራዊ፣ ኢኮኖሚያዊና ማህበራዊ አገልግሎቶችን ቀልጣፋና ተደራሽ ለማድረግ፣ ዘላቂ የኢኮኖሚ እድገትና የከተሞችን ምቾትና ደህንነት ለማረጋገጥ ፋይዳው ከፍተኛ ነው የተባለው የዲጂታል አድራሻ ስርዓት በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ለምቷል። ስርዓቱ የኢትዮጵያ ነባራዊ ሁኔታ መሰረት ያደረገ መሆኑ ከጎግል ማፕ ይለየዋል ሲሉ የፕሮጀክቱ መሪ አቶ አግማሴ ገበየው ተናግረዋል።
እያንዳንዱ ቤት፣ እያንዳንዱ መንገድ፣ እያንዳንዱ ልዩ ልዩ ቦታዎች የራሳቸው የሆነ ልዩ ቁጥር አላቸው ማለት ነው። ይህንን Google Map ላይ ብንሄድ አናገኝም። ሙሉ በሙሉ ከትክክለኛ ምንጭ እና ከመጀመሪያ የመረጃ ምንጭ የሚሰራ በመሆኑ መረጃው አስተማማኝ ነው። የአካባቢ መጠሪያ ስሞች እንዲሁም ቋንቋዎች ማለት ነው። በአማርኛም፣ በእንግሊዘኛም፣ በኦሮመኛም በተለያዩ ቋንቋዎች እንዲሰራ ተደርጎ የተሰራ ነው። ከምንም በላይ ደግሞ ለሌሎች በተለይ platform ኦች፣ ብሔራዊ platform ኦች በቅንጅት ለመጠቀም የሚያስችል ነው።
አገልግሎቱ ዘለቄታዊነት ይኖረው ዘንድ ትኩረት ተደርጎበታል ብለዋል አቶ አግማሴ።
በኢትዮ ቴሌኮም ከሚሰጣቸው አንዱ በ cloud server ላይ deploy የተደረገ ስርዓት በመሆኑ አገልግሎቱ በድረገጽም በ mobile application ም ደረጃ ተጠቃሚዎች በዘላቂነት መጠቀም እንዲያስችል ተደርጎ የተሰራ አገልግሎት ነው።
ዲጂታል ኢኮኖሚን ለመገንባት ዲጂታል የአድራሻ ስርዓት አስፈላጊ ነው ያሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር የሽሩን አለማየሁ፣ ተቋማት በየግላቸው አሰራራቸውን digitalize ለማድረግ የሚያደርጉት ጥረት ሀብት እንዲባክን የሚያደርግ በመሆኑ በግብረ ኃይል እንዲመራ ሊደረግ መሆኑን ገልጸዋል።
የዲጂታል ኢኮኖሚውን በምንገነባበት ወቅት aggressively የተነሳ ነው። Aggressively ስንነሳ ሁሉም በራሱ ተነሳሽነት ተነስቶ የሚሰራቸው ስራዎች አሉ። እንደ ሀገር ደግሞ resource limitation አለን፣ እጥረት አለን። ይህን resource እጥረት በአግባቡ መጠቀም ካልቻልን የምናለመውን የዲጂታል ኢኮኖሚ መገንባት አዳጋች ይሆናል። ከዚህ አንጻር የተለያዩ ተቋማት የተለያዩ platform ኦችን develop ያደርጋሉ። አንዳንዱ እንደውም ላቅ ብለው data center ኦችን መገንባት የሚፈልጉ አሉ። እነዚህን በአንድ ላይ ለመምራት የሚያስችል platform develop ተደርጓል። በቅርቡ በጠቅላይ ሚኒስትር ጽሕፈት ቤት የሚመራ ግብረ ኃይል የተቋቋመ ያለ፣ በዛ ግብረ ኃይል አማካኝነት አጠቃላይ በሀገሪቷ የሚሰሩ ስራዎች platform ኦች ሊሆኑ ይችላሉ፣ infrastructure ኦች ሊሆኑ ይችላሉ። እነዚህ በዛ ግብረ ኃይል ተጠንተው መሰራት አለባቸው የለባቸው የሚለው decision ከተወሰደ በኋላ የትኛው አካል መስራት አለበት፣ የትኛው አካል ደግሞ ካለው resource መጠቀም አለበት የሚል አቅጣጫ እየተቀመጠ እየተሰራ ይገኛል እና በሀገር ደረጃ centrally administer እየተደረገ ነው። ስለዚህ በዚህ ግብረ ኃይል ስራዎች እየተሰሩና manage እየተደረጉ ይገኛሉ። ያው resource ም efficiently utilize ይደረጋል ብለን እናስባለን።
ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ያለማውን ሀገራዊ የዲጂታል አድራሻ ስርዓት በቢሾፍቱ ከተማ አስጀምረዋል።
ታላቁ የኢትዮጵያ ሕዝባዊ አብዮት የተቀጣጠለው የጸሐፌ ትእዛዝ አክሊሉ ሀብተወልድ ካቢኔም ስልጣን የለቀቀው ከዛሬ 50 ዓመታት በፊት በየካቲት ወር 1966 ዓ.ም በዚህ ሳምንት ነበር። የዛሬው ሳምንቱን በታሪክ ጥንቅራችን ይህንን ክስተት ይዳስሳል። አሚር ጌቱ አዘጋጅቶታል። መሐመድ አልቃድር ያቀርበዋል።
ከዛሬ 50 ዓመት በፊት በወርሃ የካቲት 1966 ኢትዮጵያ በታሪኳ ታላቅ የተባለውን ሕዝባዊ አብዮት ያስተናገደችበትና ለዘውዳዊ ስርዓት መውደቅ መነሻ የሆነ የህዝብ ማዕበል አዲስ አበባን ያጥለቀለቀበት ሳምንት ነበር። አዲስ አበባ በታክሲ አሽከርካሪዎች፣ በመምህራንና ተማሪዎች፣ በሰራተኞችና በወጣቶች እንዲሁም በወታደሮች በጥቅሉ በህዝባዊ አብዮት የተናወጠችበት ዕለት ነበር።
የካቲት ወር 1966 በኢትዮጵያ የፖለቲካ ታሪክ ትልቅ ስፍራ የሚሰጠው የታሪክ አጋጣሚ ተደርጎም ይወሰዳል። የመሬት ላራሹ፣ የዲሞክራሲያዊ መብቶች ጥያቄ፣ የሃይማኖት እኩልነት፣ የብሔርና የጾታ እኩልነት ጥያቄዎች ከየአቅጣጫው የተሰሙበት ወቅት ነበር። በየካቲት ወር 1966 የፈነዳው እሳተ ገሞራ አድማሱን አስፍቶ ኢትዮጵያ ለዘመናት የተዳደረችበትን የዘውድና የአጼ ስርዓት የገረሰሰ አዲስ አብዮትን ወለደ። በረሃብ ዘወትር የሚጠቃ ሕዝብ በቀን 3 ጊዜ የሚመገበው የተመጣጠነ ምግብ እንዲያገኝ፣ ጤናው እንዲሟላ፣ ትምህርት ያልደረሰው ወገን ትምህርት እንዲያገኝ፣ በወቅቱ የነበረው የትምህርት ስርዓትም የተሟላና ከምርትና ከእድገት ጋር የተያያዘ እንዲሆን፣ ንጹህ ውሃ እንዲሁም የኤሌክትሪክ ተጠቃሚነት ተስፋና ምኞትን ተሸክሞ የተከናወነ ነበር። ይህ አብዮት ስልጣን የህዝብ እንዲሆን፣ አገሪቱ በህዝብ በተመረጡ ዜጎች እንድትተዳደርና ህዝባዊ መንግስት እንዲመሰረት፣ ዳኝነት ፍትሐዊና ነፃ በሆነ መልኩ እንዲስፋፋ፣ ሰብአዊና ፖለቲካዊ መብቶች ማለትም በፖለቲካ ድርጅትም ሆነ በሰራተኛ ማህበር የመደራጀት መብት እንዲከበር፣ በነፃነት የመጻፍ፣ የመወያየት ወዘተ መብቶች ያለ ገደብ እንዲከበሩ የየካቲቱ አብዮት ተስፋን ሰንቀው ጠቅላይ ሚኒስትር የነበሩትን ጸሐፊ ትእዛዝ አክሊሉ ሀብተወልድን ከነ ሚኒስትሮቻቸው ስልጣናቸውን እንዲለቁ አደረጉ። ልጅ እንዳልካቸው መኮንን በእርሳቸው ቦታ ተተክተው መሾማቸውንም ይፋ አደረጉ። ቀስ በቀስ የካቲት 1966 ህዝባዊ አብዮት ወደ ወታደራዊ አብዮት ተሸጋገረ። በ3 ወርም ጉዞውን የንጉሱን 60 ሹማምንትን ያለ ፍርድ መረሸንን ጨምሮ በርካታ እርምጃዎችን ወሰደ። ከዚያም ንጉሱን ከስልጣን በማውረድ ራሱን ደርግ ብሎ በመሰየም የመንግስትን ስልጣን መቆጣጠሩን በይፋ አስታወቀ።
በመጨረሻም የውጭ